የጉዞ ማህበሩ የምስጋና የምስክር ወረቀት ከብፁዕ አባታችን ተችሮናል ማለት ነው። ይህ በጣም እጅግ በጣም አስደሳች ነው። እግዚአብሔር ኢትዮጵያን ይባርክ። አባ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ። በእውነት ብፁዕ አባታችን በድጋሚ ቡራኪያቸው ይድረሰን። ምናልባት አይታወቅም፣ የሰው ልጆች ነን እና የሆነ ነገር እንኳን ቢፈጠር ማን በዙሪያችን እያንዣበበ እንደሆነ በግልጽ አውቃችሁታል ማለት ነው።
ሄሎ፣
ጤና ይስጥልኝ አባታችን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው ስራ? ሰላም?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እሺ፣ ምን ምን ነው የሰራችሁ? እስኪ ንገረኝ ዝርዝሩን።
ማን ልበል እርስዎን?
ሊቀ ብርሃናት አፈወርቅ መኮንን ይባላል።
እሺ፣ ሀገረ ስብከት ተወክሎ መጥተው ነው?
ከሀገረ ስብከት። ዝም ብላ አዋረኝ።
ማንን ለማጥቃት? ተርቢኖስ የጉዞ ማህበር የሚባለውን ማህበር ለማጥቃት። ለምን? ሙስና ስላልሰጠው። አሁንም ወቁት በስነ ስርዓት እናንተ ግለሰቦች ይህንን ሚዲያ ትከታተሉታላችሁ። ሙስና ባለመስጠቴ ፍቃዴ እንዳይወጣ ስታስተጓጉሉኝ የነበራችሁ የወረዳ ቤተ ክህነት የስራ ኃላፊዎች፣ ሐምሌ 7 የበርሜል ቅዱስ ጊዮርጊስ ቤተክርስቲያን ከመቃረቢያው ታቦተ ሕጉ ከመቃረቢያው ወጥቶ ወደ ዋናው ቤተክርስቲያን ሐምሌ 6 ገብቷል። ቤተክርስቲያኑን ተርቢኖስ የጉዞ ማህበር ከአባላቱ ጋር በመሆን እንግዲህ የመጨረሻውን የ finishing ስራ ሊሰራ ተስማምቷል ማለት ነው።
ሀብታሙ ቁምላቸው እባላለሁኝ። የተርሚኖስ ዋና ስራ አስተባባሪ ነኝ። በመጀመሪያ ሰማዕቱ ፈቅዶ እኛም ወደን ሳይሆን እሱ በፍቃዱ ነው፣ ሰዓት ጊዜና ሰዓቱን ነው ጠብቆ እዚህ ደረጃ የሰማዕቱን ቤተክርስቲያን ህንጻ ቤተክርስቲያን 10 ዓመት almost 9 ዓመት እስከ 10 ዓመት ድረስ የቆየ ህንጻ ቤተክርስቲያን ነው። በበረከት ስራ እየሰራን አሁን almost ወደ 85% አካባቢ ደርሰናል። አሁን ቀለም እየቀባን ነው። የኮርኔሱንና የመስቀሎችን ዲዛይን እያወጣን ነው። ነገ እንደ እግዚአብሔር ፍቃድ ደግሞ ስዕለ አድኅኖ ይጀመራል። ስለዚህ እንግዲህ የሰማዕቱ ወዳጆች በአጠቃላይ በጸሎት አስቡን። ምክንያቱም የተለያየ ፈተናዎች እየደረሱብን ነው። በአንድም በሌላ መልኩ እኛ ጀምረነዋል፣ ፍጻሜውን ደግሞ እሱ እንዲያግዘን በጸሎት አግዙን ነው የምለው እንዳጠቃላይ።
ተዘግቶ የኖረ ቤተ ክርስቲያን ይኸው የምስጋና የምስክር ወረቀት ከ4 ሚሊዮን ብር በላይ በማሰባሰብ በ2016 ዓመተ ምህረት ቤተ ክርስቲያኑ ተመርቆ እንግዲህ ጥር 12 ላይ ደማቅ ክብረ በዓል አሳልፈን ነበረ። እዚህም ላይ እንግዲህ ተርቢኖስ የጉዞ ማህበር ከመመስረቱ አስቀድሞ የኛው ተሰባስበን ለመመስረት እቅድ በምናቅድበት ሰዓት ቤተክርስቲያኖች በእንደዚህ አይነት መልኩ ስንሰራ ቆይተናል ማለት ነው። ቤተክርስቲያኑ ያላለቀበት ምክንያት ከኮንትራክተሩ ጋር ያው አንዳንድ አለመግባባቶች ተፈጥረው ነው። ይህንን ደግመን ደጋግመን ተናግረናል። በዚህ ምክንያት ቤተክርስቲያኑ ከአምና ከ2015፣ 2016፣ ዘንድሮም 2017 ጀምሮ ክስ ግብግብ ላይ ነበረ የነበረው። በተለይ ዘንድሮ ቤተክርስቲያኑ አካውንት ሙሉ ለሙሉ ያለው አካውንት ሙሉ ለሙሉ ታግዶ በፍርድ ቤት ክስ ላይ ነበሩ ከኮንትራክተሩና የቤተክርስቲያኑ ሰበካ ጉባኤ ህንፃ አሰሪ ኮሚቴዎች ማለት ነው። ታውቁታላችሁ። ደብዳቤ ከጊዮርጊስ የተጻፈውን ደብዳቤ ሆን ብላችሁ ቀዳችሁ አጥፍታችሁ እኔን ሁለት ሶስት ጊዜ ከደለጎ በርሜል ያመላለሳችሁኝ በሞተር የቅዱስ ጊዮርጊስ ፍቃድ ነው። ለምን ሙስና ስጠን፣ የሻይ ስጠን ቃል በቃል ጠይቃችሁኛል። እያንዳንዱ የድምፅ መረጃ አለኝ እኔ አሁንም ወደፊትም ሞት ይሻለኛል። ሲቀር ይቀራል ሁሉም ነገር። አስተዳደር ጉባኤ ላይ አልፈረምኩም ብሏል። ራሱ የፈረመበትን አስተዳደር ጉባኤ ወስኖ የሰጠኝን ቃለ ጉባኤ አይ እኛ አልፈረምንም፣ ብፁዕ አባታችንም አያውቁትም። እንዴት አወቁት ይህንን ስራ ነው?
ብፁዕ አባታችን አያውቁም?
ምኑን አውቀውት? እሳቸውን እንግዲህ ስራ አስኪያጅ አላቸው አይደለ? እሳቸው አያውቁም። እሳቸው በጣም ባህታዊ ደግ አባት ናቸው። የሚያውቁት ጉዳይ የለም።
ምንም ጥርጥር የለውም። አንድ ያሉን የጸሎት አባት ከምንላቸው ብፁዕ አባታችን አቡነ ሰላማ ናቸው።
እኛ እሳቸውን አታለን ይህን የሰራ ነው። በአስተዳደር ጉባኤው ቤተክርስቲያንን ሲበጠብጡ የነበሩ ሰዎች በአስተዳደር ጉባኤው ተገለዋል። እንደነ አፈወርቅ የመሳሰሉ ሰዎች ሙሉ ለሙሉ ከአስተዳደር ጉባኤነት የተገለሉበትን ሁኔታ ነው። ይሄ እንዳይሆን ምኞታችን ነበረ። ግን ያው የሰሩት ስራ መልካም ስላልነበረ ለሰሩት ስራ ይህ ምላሽ ተሰጥቷቸዋል። በዚህም ምክንያት ግን ይቅር ተባብለን እኔም ያስቀየምኳችሁ ይቅር በሉኝ ብዬ እናንተም ጋር ደግሞ ስህተት ካለ ፈጣሪ ይቅር ይበለን ሁላችንንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዴት ከረማችሁ?
እንዴት ሰነበታችሁ? በያላችሁበት የሀገር ክፍል በያላችሁበት ሰዓት አቆጣጠር ፍጹም የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? እንዴትስ ሰነበታችሁ? እያልን ተርቢኖስ ኦርቶዶክሳዊ ሚዲያ ወደ 100,000 ቤተሰብ የምናደርገውን ጉዞ እንድትቀላቀሉ ጥሪዬን አስተላልፋለሁ። እነሆ ዛሬ በጣም እጅግ በጣም ልብ የሚያሞቁ አስደሳች የሆኑ የምስራቾችን ይዤላችሁ ተገኝቻለሁ። የበርሜል ቅዱስ ጊዮርጊስ ቤተክርስቲያን ህንፃ ግንባታ ተጠናቋል። እንዲሁም ሚያዝያ 2 እና ሚያዝያ 3 በርሜል ጊዮርጊስ አይዘጋም በሚል በተዘጋጀው መርሃ ግብር ብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል በተጨማሪም የወረዳ ቤተ ክህነቱ ሊቀ ካህናት አልፎም የበርሜል ቅዱስ ጊዮርጊስ የሰበካ ጉባኤ አመራሮችና ካህናት፣ ዲያቆናት በተገኙበት ትልቅ የገቢ ማሰባሰቢያ አከናውነን ከዚህ ቀደም በተነሳው ጥያቄ መሰረት ለቤተ ክርስቲያኑ ተገቢውን እንግዲህ ምላሽ ሰጥተናል ማለት ነው። ይህም ማለት ከኛ የሚጠበቅብንን ኃላፊነት ተወጥተን ለሚመለከታቸው አካላት ራሳችንን ከኃላፊነት አንስተን የሚመለከታቸው አካላት ከነሱ ጋር ውይይት አድርገን ውሳኔ ያስቀምጠናል። እንዲሁም ተርቢኖስ ኦርቶዶክሳዊ ሚዲያ እና ተርቢኖስ የጉዞ ማህበር ከሌሎች የሚዲያ አካላት ጋር በጋራ በመሆን ከብፁዕ አባታችን አቡነ ሰላማ ቡራኪያቸው ይድረሰን ከሳቸው የተቀበልነውን ትእዛዝ ተቀብለን በአግባቡ ስለወጣን የጉዞ ማህበሩ የምስጋና የምስክር ወረቀት ከብፁዕ አባታችን ተችሮናል ማለት ነው። ይህ በጣም እጅግ በጣም አስደሳች ነው። በዚህም እኛም በጣም ደስተኞች ነን። ከዚህ በኋላ ብዙ ስራ እንደሚጠበቅብንና ቤተክርስቲያንን ተግተን ከእናንተ ጋር ሆነን እንደምናገለግል ማሳያ ቃል መግቢያችን ነው ማለት ነው። ይሄ እንግዲህ ለእኛ ከምንም በላይ ከትልቅ አባቶች ያውም ከሊቀ ጳጳስ እጅ ይህ የምስክር ወረቀት ሲሰጠን በእውነት ይህ ስራ የእኛ ስራ አይደለም፣ የእናንተ ከጎናችን ሆናችሁ ህዝቡ አመኔታን ጥሎብን ለሰራነው ስራ ታይቶ ተገምግሞ ይህ የምስክር ወረቀት ከብፁዕ አባታችን ተበርክቶልናል ማለት ነው። እንደምታዩት ነው እንግዲህ ሰርተፊኬቱ የምስጋና የምስክር ወረቀት ይላል ከላይ። ለስራ ከመትጋት አትለግሙ፣ ሮሜ ምዕራፍ 12 ቁጥር 11። ይህ ኃይለ ቃል ነው። ለተርቢኖስ የመንፈሳዊ የጉዞ ማህበር በምዕራብ ጎንደር ሀገረ ስብከት በታች ቋራ ወረዳ ቤተ ክህነት ጽሕፈት ቤት ስር የአሸዋ ማዶ ቅዱስ ጊዮርጊስ ጸበል የልማት ስራዎችን ለመስራት ታቅዶ ሀገረ ስብከታችን ለማህበሩ የገቢ ማሰባሰቢያ እንድናደርግ የሂሳብ ቁጥር እንድንከፍት በሰጠው ፍቃድ መሰረት ሚያዝያ 2 እና 3 ቀን 2017 ዓ.ም በተዘጋጀው መርሃ ግብር በተርቢኖስ ሚዲያና በተለያዩ ሚዲያዎች በተደረገው የገቢ ማሰባሰቢያ በኢትዮጵያ ንግድ ባንክ 13 ሚሊየን። ይሄ እንግዲህ ይሄ ሰርተፊኬት ተመልካቾቻችን almost ከሁለት አሁን ይህን ፕሮግራም ከሰራንበት 2-3 ሳምንት ሆኖታል። አንዳንድ መረጃዎችን እያጠናከርን ስለሆነ ነው ቶሎ ቪዲዮን ያለቀቅንላችሁ። እስከዛ ድረስ ያለው statement ነው ይህ የባንክ የገንዘብ መጠን የሚጠቀሰው እንጂ አሁን almost ገንዘቡ ጨምሯል። Already ባንኮችም ላይ ደውለን በጠየቅነው መረጃ መሰረት ግን እስከዛን ቀን ድረስ በነበረው ይህ ሰርተፊኬት ከሰራበት ቀን ድረስ የነበረውን ያስረከብነውን ለቤተ ክርስቲያኑ 13 ሚሊዮን 926,774 ብር ከ02 ሳንቲም፣ በአቢሲኒያ ባንክ 1 ሚሊዮን 655,452 ብር ከ60 ሳንቲም፣ በ Zelle account 10,712 ዶላር ከ55 ሳንቲም፣ በ GoFundMe 13,576 ዶላር ከ15 ሳንቲም በመሰብሰብ ማህበሩ ለቤተ ክርስቲያን ባደረገው መንፈሳዊ ተሳትፎ በቅድስት ቤተ ክርስቲያን ስም እያመሰገንን ይህን የምስጋና የምስክር ወረቀት ሰጥተነዋል ወይም ተሰጥቷል። እግዚአብሔር ኢትዮጵያን ይባርክ። አባ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ። በእውነት ብፁዕ አባታችን በድጋሚ ቡራኪያቸው ይድረሰን። እግዚአብሔር ይመስገን። እኛ ይሄ የሚገባን ሆኖ አይደለም፣ ለእኛ አይገባንም፣ ለእናንተ ነው። ይህ የምስጋና የምስክር ወረቀት ልናመሰግናችሁ እንወዳለን። እንግዲህ አባቶችም እዚህ ድረስ ተገኝተው እናንተን በጸሎት እንዲያስቧችሁ ለዚህ ላደረጋችሁት ለበርሜል ቅዱስ ጊዮርጊስ ላዋጣችሁት ገንዘብ ምስጋናቸውን ችረው ጸሎታቸውን አድርሰው ክርስትና ስማችሁን ደግሞ የሰጣችሁንን እኛም አድርሰን እነሱም ይዘው ሂደው ሌሊት በኪዳኑ በቅዳሴው እንዲያነሷችሁ ወደ ፈጣሪ ምልጃ እንዲያደርጉላችሁ በጠየቅነው መሰረት ፍቃዳቸውን ገልጸውልን ቢሮአችን ድረስ መጥተውም ደግሞ አመስግነው ተለያይተናል ማለት ነው።
ያረጋችሁትም እያንዳንዱ በባንክ statement ወጥቷል፣ ደረሰኝም ደርሶናል።
የክርስትና ስማቸውን በዝርዝር ከደርሶና ላይ ከገቢ ስብስቡም ሚያዝያ 2 እና ሚያዝያ 3 እኔም ነበርኩ። እንደዚህ በእስክርቢቶ በቃል እየጻፍን እስከ ከቀኑ 11 ሰዓት ጀምሮ እስከ ንጋቱ 10 ሰዓት ላይ የገቢ ስብስብ ሲሆን በዛም ሰዓት እኛ ነበርን ተገኝተናል። እያንዳንዱ የህዝበ ክርስቲያን የክርስትና ስም በወረቀት ከኛ ቢሮ ላይ ይገኛል። እና ይህን ላደረጋችሁ የዓለም ምዕመናት እና ምዕመናን በሙሉ በጣም ከፍ ያለ ምስጋና ነው የምናመሰግን። እንግዲህ የሰጣችሁት ሁሉ ቅዱስ ጊዮርጊስ እንደገደፋችሁ አምላከ ቅዱስ ጊዮርጊስ እናንተንም የገደፋችሁ በያላችሁበቱ የእግዚአብሔር ጸጋና የቅዱስ ጊዮርጊስ በረከት ከእናንተ ጋር አይለይ ነው የምለው። እግዚአብሔር ይስጥልን። በጣም እናመሰግናለን።
በዚህም እንግዲህ ይህ የምስጋና የምስክር ወረቀት ተርቢኖስ የጉዞ ማህበር ከብፁዕ አባታችን አቡነ ሰላማ ተበርክቶልናል። በእውነት ይህ በጣም አስደሳች እጅግ በጣም ልብ የሚያሞቅ ነው፣ ለእኛም ለእናንተም ኩራት ስለሆነ ማለት ነው። በዚህም እንግዲህ ተመልካቾቻችን የሰጣችሁት ገንዘብ በዚህ መልኩ ለቤተ ክርስቲያኑ አገልግሎት እንዲውል ቤተ ክርስቲያኒቱ ከሚመለከታቸው አካላት ጋር ሆነው ልማቱን እንዲያፋጥኑ በውይይት ወስነናል ማለት ነው። ሌላው ምንድነው? ሐምሌ 7 የበርሜል ቅዱስ ጊዮርጊስ ቤተክርስቲያን ከመቃረቢያው ታቦተ ሕጉ ከመቃረቢያው ወጥቶ ወደ ዋናው ቤተክርስቲያን ሐምሌ 6 ገብቷል። ሐምሌ 7 ደግሞ የቅድስት ሥላሴ ዓመታዊ ክብረ በዓል ነበረ። በዛም እንግዲህ ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት አድርጎ ሕዝቡን ባርኮ ተመልሷል ማለት ነው። ይህ በጣም እጅግ በጣም አስደሳች ለብዙ ጊዜ ተዘግቶ የቆየው ቤተክርስቲያን ተከፍቷል ማለት ነው። ያ ማለት እንግዲህ ተመልካቾቻችን በእናንተ ጥረት በእናንተ ልፋት እንግዲህ ስራው ተከናውኗል። እንግዲህ ከዚህ ቀደም በየሚዲያው እየተነሱ አንዳንድ ሀሳቦች ሲነዙ ቆይተዋል። እኛም እነዚህን መረጃዎች እያጠናከርን እንደገናም ደግሞ ተመልካቾቻችንም አንዳንድ ጊዜ ከንቱ ውዳሴ እያለን የማናቀርባቸው ለሕዝብ ይፋ የማናወጣቸው ብዙ መረጃዎች አሉ። ቤተክርስቲያኑን ተርቢኖስ የጉዞ ማህበር ከአባላቱ ጋር በመሆን እንግዲህ የመጨረሻውን የ finishing ስራ ሊሰራ ተስማምቷል ማለት ነው።
ሀብታሙ ቁምላቸው እባላለሁኝ። የተርቢኖስ ዋና ስራ አስተባባሪ ነኝ። በመጀመሪያ ሰማዕቱ ፈቅዶ እኛም ወደን ሳይሆን እሱ በፍቃዱ ነው፣ ሰዓት ጊዜና ሰዓቱን ነው ጠብቆ እዚህ ደረጃ የሰማዕቱን ቤተክርስቲያን ህንጻ ቤተክርስቲያን 10 ዓመት almost 9 ዓመት እስከ 10 ዓመት ድረስ የቆየ ህንጻ ቤተክርስቲያን ነው። በበረከት ስራ እየሰራን አሁን almost ወደ 85% አካባቢ ደርሰናል። አሁን ቀለም እየቀባን ነው። የኮርኔሱንና የመስቀሎችን ዲዛይን እያወጣን ነው። ነገ እንደ እግዚአብሔር ፍቃድ ደግሞ ስዕለ አድኅኖ ይጀመራል። ስለዚህ እንግዲህ የሰማዕቱ ወዳጆች በአጠቃላይ በጸሎት አስቡን። ምክንያቱም የተለያየ ፈተናዎች እየደረሱብን ነው። በአንድም በሌላ መልኩ እኛ ጀምረነዋል፣ ፍጻሜውን ደግሞ እሱ እንዲያግዘን ጸሎት አግዙን ነው የምለው እንዳጠቃላይ።
ተርቢኖስ መንፈሳዊ የጉዞ ማህበር እንግዲህ ከተመሰረተ አንድ ዓመትን አስቆጥሯል። በጣም ከቀን ወደ ቀን ጥሩ ለውጥ እያመጣ እድገት እያመጣ የሚገኝ ማህበራችን ነው።
የተርቢኖስ የጉዞ ማህበር ከምንም በላይ እኔ ህይወቴን ቀይሮታል እላለሁ። ጥሪው የእሱ ቢሆንም በግልጽ ለመናገር እንዴት ለምትሉኝ ጊዜና ሰዓት አይበቃኝም። ከመነሻው እስከ መድረሻው በጣም ረዥም ስለሆነ ማለት ነው። ለእኔ ምስጢሬ እንዳጠቃላይ አሳክሎልኛል። እንግዲህ እድሜና ጤና ለወንድሜ ሰለሞን ይሁንና ማለት ነው። በሱ ምክንያት ነው ብዙ ጥሪ ተደርጎልኝ ማላውቀው ብዙ ነገሮች ነበሩ። ከዛ እንቆቅልሽ ተፈቶልኝ እኔም ደግሞ ፍቃድ እግዚአብሔር ሆነና እዚሁ የማህበሩ አባል ሆኜ ቁጭ አልሁኝ። ያም ሲሆን እንዳጠቃላይ አሁን እዚህ ጋር አንታወቅም፣ እንደኔ እንደሚገበኝ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሙሉ የተሰባሰበን በዛ ልክ ነው። እና ይህ ሁሉ የወንድሜ ሰለሞን ሳይሆን የፈጣሪ ጥሪ ነው እንደኔ እንደሚገበኝ።
በወንድሜ አማካኝነት ግን ሰብስቦ እንደዚህ አድርጎ ይዞን እንዲህ አይነት ለተቀደሰ ስራ የተቀደሰ ቦታ እንድናሳልፍ ጊዜያችንን እግዚአብሔር ረድቶናል። በጣም ነው የምናመሰግን ሰለሞን።
ከበፊት እስካሁን ላለው እግዚአብሔር ይመስገን። በዚህ ልክ እኔ እውነት ለመናገር አልጠበቅኩም ነበር። ምክንያቱም ታስታውሱ ነበረ የመጀመሪያ ዙር ስንወስድ ስልክ የሚመዘገበውን ስልክ ወደ 200 ሰው የሚሆን ነበር ስልክ እኔ ስመዘግብ የነበረው ሲደወል ማለት ነው። Hello ጤና ይስጥልኝ ተርቢኖስ ሲሉን እየመዘገብን የሚሄዱ ነበር የመሰለን እና የዛኔ ግን ከ200 ከሚሆነው ሰው የወሰድነው 34 ሰው ነበር። እና አሁን ግን በአንድ አመት ውስጥ ከአንድ መኪና አሁን ላይ እስካለንበት ደረጃ ደርሰናል። ሌላው በዚህ ጉዞ የነበሩ ብዙ እንቅፋቶች ነበሩ። መቼም ሁሉ ነገር ያለ እንቅፋት እንትን አይልምና ታስታውሳለህ ሰለሞን፣ በጣም ብዙ text ይደርሰኝ ነበር ለኔ፣ ይችን ጉዞ አታደርጓትም፣ እስኪ አባይን ትሻገራላችሁ ምናምን የሚሉ text ኦች ይልኩልን ነበር። ቤታችሁን እናውቃለን እንደዚህ የሚባል እስከሚባል ድረስ ማለት ነው። እና እኛም ወደ ቢሮ ስንቀሳቀስ እንደው ማን ይሆን ምናምን እስከምል ድረስ ማለት ነው። እና ግን እግዚአብሔር ይመስገን ምንም ችግርን በመጀመሪያው ጉዞ ላይ አልገጠመንም። በጥሩ ሁኔታ ደርሰን ተመልሰናል።
ይሄም እንግዲህ አባላችን ሀብታሙ ቁምላቸው እንግዲህ የኛ ስራ አስኪያጅ ዋናው የማህበራችን ኃላፊ ነው። ጉዞ ላይ ብዙዎቻችሁ ስትሄዱ ታውቁታላችሁ። ፊት ለፊት አንድ ቁጥር መኪና ላይ ሆኖ ጉዞውን የሚመራ፣ ጉዞውን የሚያስተባብር ወንድማችን ነው። እየወጣ እየወረደ መኪኖችን የሚቆጣጠር የብዙ ተሰጥኦ ባለቤት፣ ቋራ ላይ ከተርቢኖስ የጉዞ ማህበር ጋር ሆኖ ከ3 4 በላይ ቤተክርስቲያኖችን የሰራ፣ ከዚህ ውስጥም እነ ፍኖተ ሰላም ቅዱስ ሚካኤል ተዘግቶ የኖረ ቤተክርስቲያን ይኸው የምስጋና የምስክር ወረቀት ከ4 ሚሊዮን ብር በላይ በማሰባሰብ በ2016 ዓመተ ምህረት ቤተክርስቲያኑ ተመርቆ እንግዲህ ጥር 12 ላይ ደማቅ ክብረ በዓል አሳልፈን ነበረ። ይሄንን ለትውስታ እንግዲህ እኛም በቪዲዮ አላስቀረንም። ያኔ ሚዲያም አልተጀመረም። 2016 ላይ ጉዞ አልጀመርንም። እነዚህ ሁላ ነገሮች በሌሉበት ሁኔታ የምንግባባቸውን ሰዎች ወንድም፣ እህት፣ እናት አባቶቻችንን አስተባብረን ቤተክርስቲያኑ ከመዘጋት ተርፎ ህዝቡ ምእመኑም ተስፋ ቆርጦ የነበረበት ቤተክርስቲያን በእውነት በጣም ያሳዝናል። ከጸበሉ ከበርሜል ጊዮርጊስ ጸበል ባጭር ርቀት 2-3 ኪሎ ሜትር ርቀት ተጉዘን የምናገኘው በጫካ የተከበበ ጸጥታው የሚያስደንቅ ለሱባኤ የሚመች ራሳችንን ለማዳመጥ የሚመች እጅግ በጣም የሚደንቅ ብዙ ቅዱሳን እዛ ቦታ ላይ መጥተው ስውራን አባቶች ቦታው ላይ ተገኝተው ጸሎት ያደረጉበት ቦታ ነው። ይህ ቦታ ወደፊት ታሪኩን የምናወጣው ይሆናል። ሆኖም አካባቢው ላይ ያሉ ማህበረሰቦች ትንሽ ስለሆኑ ቁጥራቸው አናሳ ስለሆነ የጀመሩትን ቤተክርስቲያን እዛ በረሃ ላይ ተቀምጠው ያንን ህንፃ ግንባታ ጀምሮ መጨረስ አቅቷቸው የሌሊት ወፍ ማደሪያ ሆኖ ወፎች ሌሊት ሽንታቸውን የሚሸኑበት የሚጸዳዱበት ቤተክርስቲያን ነበረ። ለመግባቱላ እስኪጸየፉ ድረስ በጣም ያሳዝናል። በእውነት የቅዱስ ሚካኤል ታቦት እዛ ቦታ ላይ ሆኖ እኛ ቤታችን የሞቀ ቤታችን ላይ እንደፈለግን እየገባን እንደፈለግን እየወጣን ጫማችንን እንኳን አውልቀን የምንገባበትን ቤት እየሰራን እንዴት የቅዱስ ሚካኤል ቤት በዚህ ልክ ይሆናል ተባብለን እህታችን አጸደ ማርያም እግዚአብሔር ይስጣት፣ አሁንም የአገልግሎት ዘመኗን ይባርክልን። በጣም በሚገርም ሁኔታ ብዙ አስተዋጽኦ አድርጋልናለች። ከዛ ውጭ በጣም በርካታ ሰዎች እንግዲህ እነ መዓዛ ማርያም፣ እነ ክንፈ ሚካኤል እነዚህን ሁሉ የምንጠቅሳቸው ከአትላንታ ቤተሰብ የሆኑ ሰዎች ናቸው። በጣም ብዙ ሰዎች ገንዘባቸውን አፍስሰው እኛም በኮሚቴነት ይህንን ቤተክርስቲያን ይዘን እነ ዳዊት ከቦስተን እነዚህም ሰዎች በጣም የመጀመሪያ እንግዲህ ፈርቀዳጆቹ በርሜል ጊዮርጊስ ነው የምንተዋወቀው፣ በተለይ ከኔ ጋር ማለት ነው። እኔም ቤተክርስቲያኑን አንድ ቀን ባየሁበት ቅስፈት ለምንድን ነው በረከት የማታገኙ ከዚህ ቦታ ተባብለን አውርተን ከወራት በኋላ የሚመለከተውን የሚገባውን ጅብሰም አስገብተን ፍኖተ ሰላም ቅዱስ ሚካኤልን ሀብታሙ ቁምላቸው ወንድማችን የተርቢኖስ አባል የሆነ የጉዞ ዋና አስተባባሪ የሆነ ወንድማችን ቤተክርስቲያኑን ሰርቷል። ከዛ ባሻገር ገነተ ማርያምን እዛው በርሜል አጠገብ ላይ ተራራ ላይ ስልክ ወጥተን የምንደውልባት ከታች የምናያት ቤተክርስቲያን እንደዛ አምራ አሸብርቃ እንድትታይ ያደረጋት ወንድማችን ከፈጣሪ በታች እነ ሰለሞን አሉ። ሀብቴም እዛ ቦታ ላይ አስተዋጽኦ አድርጓል። አልፎ ተርፎም ቋራ ላይ ደለጎ ቅዱስ ሚካኤልን ሰርቶ መንበር አስገብተን ያኔ እንግዲህ ሚዲያው የለም፣ ህዝብ ጋር አንገናኝም፣ እንዲሁ የምንግባባቸው ጓደኞቻችንን አስተባብረን እነዚህን በረሃ ላይ በነገራችን ላይ ወደዛ ቦታ ፍሰት የለም። እኛ እኮ መንገድ ላይ ስንሄድ ለምናገኘው ቤተክርስቲያን 10 5 መባ እየጣለን እንሄዳለን። እዛ ቦታ ላይ ግን የሚመጣ የሚያልፍ የሚያገድም የለም። ያሉ የኖሩ የነበሩ ሰዎች የሚኖሩበት ቦታ ነው። ሆኖም እነዚህ እናቶቻችን አባቶቻችን ይህንን ቤተክርስቲያን ለማስፈጸም አቅም አጥሯቸው ብዙ ጊዜ ቤተክርስቲያኑ ተዘግቶ አባቶች ከውጭ ኪዳን የሚያደርሱበት ቅዳሴ የሚቀድሱበት ሁኔታ ነበር የነበረው። አሁን ግን በዚህ ምክንያት እነዚህ ቤተክርስቲያኖች ተጠናቀዋል። እዚህም ላይ እንግዲህ ተርቢኖስ የጉዞ ማህበር ከመመስረቱ አስቀድሞ የኛው ተሰባስበን ለመመስረት እቅድ በምናቅድበት ሰዓት ቤተክርስቲያኖች በእንደዚህ አይነት መልኩ ስንሰራ ቆይተናል ማለት ነው። ከዛ ባሻገር እንግዲህ የሁላችንም ምኞት የነበረው በመላው ዓለም የምንገኝ በተለይ ከ2015 ዓመተ ምህረት ጀምሮ በርሜል ቅዱስ ጊዮርጊስ እየመጣን በረከት ያገኘን ሰዎች፣ የተፈወስን፣ ከጸበሉ ተጠምቀን ጸበሉን ጠጥተን ምሕረት ያገኘን ሰዎች ለምንድን ነው ይህ ቤተ ክርስቲያን የማይጠናቀቀው እያለን ብዙዎቻችን ጥያቄ ስንጠይቅ፣ ቤተ ክርስቲያኑን ለማስጨረስ መባ ስንሰጥ፣ አስራት በኩራታችንን ስጦታችንን ስናበረክት ቆይተናል። ቤተ ክርስቲያኑ ያላለቀበት ምክንያት ከኮንትራክተሩ ጋር ያው አንዳንድ አለመግባባቶች ተፈጥረው ነው። ይህንን ደግመን ደጋግመን ተናግረናል። በዚህ ዓመትም ኮንትራክተሩ ለማስጨረስ ከቤተ ክርስቲያኑ ምዕመናን ጋር፣ ከካህናት፣ ከሚመለከታቸው አካላት ጋር ተነጋግሮ ገንዘብ ክፍያ ጠይቆ ያ የጠየቀው ገንዘብ አይሆንም በማለት የተወሰኑ ግለሰቦች ተቃውሞ ፈጥረው ነበረ። በዚህ ምክንያት ቤተክርስቲያኑ ከአምና ከ2015፣ 2016፣ ዘንድሮም 2017 ጀምሮ ክስ ግብግብ ላይ ነበረ የነበረው። በተለይ ዘንድሮ ቤተክርስቲያኑ አካውንት ሙሉ ለሙሉ ያለው አካውንት ሙሉ ለሙሉ ታግዶ በፍርድ ቤት ክስ ላይ ነበሩ ከኮንትራክተሩና የቤተክርስቲያኑ ሰበካ ጉባኤ ህንፃ አሰሪ ኮሚቴዎች ማለት ነው። እንግዲህ ይሄ ነገር በእውነት የሁላችንንም ልብ ይነካል። ግን እኛ ደግሞ በምንችለው መንገድ ሙያውን ይዘን ሰማዕቱ ቅዱስ ጊዮርጊስ ያደረገልን ብዙ ነው፣ የዋለልን ብዙ ነው፣ የሰራልን የትየለሌ ነው። እንደዚህ ቆጥረን የምንጨርሰው አይደለም። እንኳን ሕይወታችንን አይደለም ሌላም ነገር ቢኖረንና ብንሰጥ ከምንም ነገር በላይ ሲያንሰው ነው። በትክክል እውነት ለመናገር ማለት ነው። ለቅዱስ ጊዮርጊስ እኔ እንደ ግል ለሰማዕቱ ለቅዱስ ጊዮርጊስ ሕይወቴንም ማንነቴንም እያንዳንዱ ነገሬም አሳልፌ ብሰጥ አይቆጨኝም። ምክንያቱም ከየት እንዳነሳኝ፣ የት እንዳደረሰኝ፣ ምን እንዳደረገልኝ ጠንቅቄ ስለማቅ ማለት ነው። ስለዚህ ይህንን ከአባላቶቻችን ጋር በጣም ረጅም ሰዓት ውይይት አድርገን almost ከ2 ወራት በላይ ማለት ይቻላል በስልክም በአካልም እየተገናኘን ጉዞውን እያካሄድን ቤተክርስቲያኑን ለምን አንሰራውም? ለምን አንጨርስም? ለምን እንደዚህ አናደርግም? ያው ገና አዲስ እንደመሆናችን፣ ማህበሩ ከተመሰረተ አዲስ እንደመሆኑ መጠን ብዙ ነገሮች፣ ብዙ ማሟላት ያለብን ነገሮች አሉ። ራሳችንን ማደራጀት መቻል አለብን። በ economical፣ በ social፣ በተለያየ መንገድ financial ም ራሳችንን ማጎልበት ነበረብን። እንደዚህ አይነት ውሳኔዎችን ለመወሰን የተወሰነ ጊዜ ጠብቀን በተወሰነ መልኩ ከጉዞም ከተለያየ ነገርም ከምናገኛቸው income ኦች አንጻር የተወሰነ ስናደራጅ በቃ ከቤተ ክርስቲያኑ ጋር ከሚመለከታቸው አካላት ጋር ውል በነፃ ያዝ። ሀብቴ ጋር የተወያየን ነው የምነግራችሁ። በነፃ ውል ያዝ፣ በበረከት ስራ ይሰራ። ቤተ ክርስቲያኗ ምንም አይነት ሳንቲም እንዳታወጣ፣ ምክንያቱም አካውንቷ ስለታገደ። ስለዚህ እኛ የምንችለውን እናደርጋለን፣ እስከምንችለው እንሄዳለን። ቤተ ክርስቲያኑ ይለቅ። ካለቀ በኋላ ቅዱስ ጊዮርጊስ የሚሰራውን እናያለን። ይሄንን ተነጋገርን። ወንድሜም እግዚአብሔር ይስጠው ታዛዥ ነው፣ አክባሪ ነው። በነገራችን ላይ የተርቢኖስ የጉዞ ማህበር አባላት ሁሌም ነው የምናገረው፣ የራስን ማድነቅ ሳይሆን ሁላችሁም ያያችሁት ጉዳይ ስለሆነ ነው። የማከብራቸው የምወዳቸው ወንድሞቼ ናቸው። በእነሱ ምክንያት ነው እዚህ ደረጃ የተደረሰውና በቀን 26/07/2017 ዓ.ም እንደምታዩት ይህ ቃለ ጉባኤ ተፈራርመው ይዘዋል ማለት ነው። ይሄ ቃለ ጉባኤ እንግዲህ ከ12 በላይ ካህናት፣ ዲያቆናት፣ ምእመንም የሰበካ ጉባኤውና የህንፃ አሰሪ ኮሚቴው ተወያይቶ ከሀብቴ ጋር ሀብታሙ ቁምላቸው ጋር ውል የያዙበት ነው። ውሉን አነብላችኋለሁ። ምክንያቱም ይሄ ለምንድን ነው አንዳንድ ጊዜ ሰዎችን ለማወዛገብና ውዝግብ ለመፍጠር እኛ ቤተክርስቲያኑ በዚህ ደረጃ የዛሬ እንግዲህ አሁን 11ኛ ወር ላይ ነው የምንገኘው። ከ4 ወራት በፊት ነው ውሉ የተያዘው። 4 ወር ሙሉ እኛ ስለ ቤተክርስቲያን መስራት አንድ ቀንም አስበን አናቅም፣ ተናግረንም አናቅም። ሚዲያ ላይ ምን ወጥቼ ቤተክርስቲያኑን እየሰራን ያለ ነው እኛ ነን፣ ይህንን አግዙን አላልንም። ግን ከአቅም በላይ የሆኑ ሁኔታዎች ተፈጥረው ስለነበረ በወቅቱ ወንድሞቻችን በሞትና በህይወት መካከል ሆነው እየሰሩ ትሰሙታላችሁ ቃሉን ለብቻ interview አድርጌዋለሁ ሀብቴን። ለምርት ጀብሰም ኮርኒሱን ለመስራት የተሰራውን ምርት ቤተክርስቲያኑ እንዲሰራ የማይፈልጉ አካላት መሳሪያ አስታጥቆ ልከው በጩቤ የሰራውን እስከ ማፍረስ ደረጃ ሁላ ተደርሶበታል። በጣም በሚያሳዝን ሁኔታ ማለት ነው። ግን ሰማዕቱ ቅዱስ ጊዮርጊስ ረድቶት በሰላም ቤተክርስቲያኑን ሰርቶ ወጥቷል። እኔም በሰላም እንቅልፌን አግኝቻለሁ። ለዛም ነው ከወራት በፊት ነጋሽ ላይ ቀርቤ እነዚህን ልጆች በጸሎት አስቡልን፣ አስቡን እያሉ ነው በጸሎት ህዝበ ክርስቲያኑ በጸሎት ያስበን ብለው ስራ እየሰሩ ተናግረዋል።
26/07/2017 ዓ.ም ምጥን ቃለ ጉባኤ። የቃለ ጉባኤው ዓላማ ስለ ቤተ ክርስቲያን ህንፃ መወያያ ቦታ ሰበካ ጉባኤ ቢሮ፣ የመወያያ ሰዓት ከጧቱ 4 ሰዓት፣ የተወያዮች ማንነት የህንፃ ኮሚቴውና ሰበካ ጉባኤው ብዛት 12 ሰው። አንደኛ ውል ሰጭ አሸዋ ማዶ ቅዱስ ጊዮርጊስ ቤተክርስቲያን፣ ውል ተቀባይ አቶ ሀብታሙ ቁምላቸው። በዚህ ውል የአሸዋ ማዶ ቅዱስ ጊዮርጊስ ቤተክርስቲያን ሰበካ ጉባኤና የህንፃ ኮሚቴው ለአቶ ሀብታሙ ቁምላቸው በበረከትና በቀን ስራ ሊሰራልን የጂፕሰም ኮርኒስ፣ የመስመር ዝርጋታ፣ ቀለም፣ ሴራሚክ ማንጠፍ፣ installation እነዚህን ስራዎች ሊሰራ ማለትም ኮርኒስ፣ ጂፕሰም፣ ቀለም፣ installation፣ መስመር ዝርጋታ በበረከት ሲሆን የቀረውን የሴራሚክ እና የመስታወት ስራ በቀን ስራ፣ ያው ሴራሚክ ባለሙያ አይደለም፣ installation ኑን ሌሎችን የኮርኒስ ስራዎችን፣ የጂፕሰም፣ የግድግዳ እያንዳንዱን ነገር በስራ በበረከት ስራ እንዲሰራና የሴራሚክና የመስታወት ስራ ባለሙያ ስላልሆነ፣ የዚህ ሙያ ባለቤት ስላልሆነ በቀን ስራ ሊሰራ ሲሆን ምግብ፣ መጠጥ በህዝብ ነው። እንዲሁም ኳርቲዝ፣ ጂፕሰም፣ gypsum board፣ የጂፕሰም ቻክ እንዲሁም ደግሞ የፓርኔል ስራ ሊሰራ እነዚህን ስራ ከላይ የተዘረዘሩትን ሁሉ ስራዎች በበረከት ሊሰራልን የሰጠነው ሲሆን የአካባቢው ማህበረሰብና የደብሩ አገልጋይ ካህናት፣ ዲያቆናት ምግብና ውሃ አቅርቦት በጉልበት ስራ በጥበቃ አገልግሎት ሲሆን ደግሞ በየቀኑ 10 10 ሰው ሊመደብለት ይህንን ውል የሰበካ ጉባኤውና የህንፃ ኮሚቴው ከውል ተቀባይ ጋር የተስማማን መሆኑን በፊርማችን እናረጋግጣለን። አጠቃላይ material በቤተ ክርስቲያኑ ነው የቀረበው። የውል ሰጪ ስም ዝርዝር ይላል። ቄስ አዳነ ገብረ ማርያም የሰበካ ጉባኤው ሊቀመንበር፣ ሙሉሸት የኔነ ሂሳብ ሹሙ ነው። ዲያቆን መኳንንት እንደዚሁ የሰበካ ጉባኤ አባል ነው። ግርማ አታሎ ምክትል ሊቀመንበሩ ነው የሰበካ ጉባኤው። ቄስ ዘመነ ደሴ እሳቸውም የሰበካ ጉባኤ አባል ናቸው። ቄስ አስፋው አባተ አንጋው፣ እነዚህ ሰባቱ የሰበካ ጉባኤ አባላቶች ናቸው። አቶ ጥሩ ዓለም ካሴ፣ አቶ አዱኛው አዘዘ፣ ካሳሁን ያለው፣ ጥላሁን ይግዛው፣ ቄስ ታደሰ ብርሃኑ፣ ዲያቆን ደረጃ አደላዳይ፣ አበባው አብዩ እነዚህ ህንፃ ኮሚቴዎች ናቸው። ከወንድማችን ጋር እንግዲህ በበረከት ስራ ቤተክርስቲያኑን ሊሰራ ቃል ተግባብተው በዚህ ቃላቸው ውላቸው መሰረት ቤተክርስቲያኑን በሚገርም ፍጥነት በእውነት የሰማዕቱ ቅዱስ ጊዮርጊስ ተራዳይነት ኑሮበት 24 ሰዓት ማለት ይቻላል የሚሰሩት፣ 2 ሰዓት 3 ሰዓት ነው የሚያርፉት። በቃ በዚህ ደረጃ ቤተክርስቲያን እንደዚህ ያልቃል ተብሎ እንደዚህ አእምሮ ይጠናቀቃል ተብሎ የሚያስብ ሰው የለም። በሞትና በሕይወት መካከል ሆኖ ሰማዕቱ ቅዱስ ጊዮርጊስ ረድቶት ለእኛም ደግሞ ይህ በረከት እኛ ጋር በመሆኑ በጣም እጅግ በጣም ደስተኛ ነን። ይህም ቤተክርስቲያን በመስራታችን ከምንም በላይ መስራት ሳይሆን ለመስራት ምክንያት መሆናችን ይህ በጣም የሚያስደስተን ነገር ነው። ምክንያቱም እስከ ዛሬ ድረስ ማንም ያልደፈረውን ይህ ወንድማችን ሕይወቱን ሰውቶ ልጆቹን እዚህ ቦታ ላይ ትቶ በእናንተ ጸሎት በእናንተ አጋዥነት ቤተክርስቲያኑ ሊጠናቀቅ ችሏል ማለት ነው። ቀጣይ ዓመት እንደ እግዚአብሔር ፍቃድ ሀገራችን ሰላም ከሆነ እንግዲህ ለጥር ለሰባር አጽሙ ለቅዱስ ጊዮርጊስ ጥር 18 ለሚከበረው ዓመታዊ ክብረ በዓል ወይም ሚያዝያ 23 ላይ ብቻ ከነዚህ በአንዱ ቀን ምርቃቱን አድርገን እናንተም ተገኝታችሁ እኛም ተገኝተን ብፁዕ አባታችንም ቦታው ድረስ ተገኝተው የሀገረ ስብከቱ የበላይ ኃላፊዎች፣ የወረዳ ቤተ ክህነት አመራሮችም፣ ሌሎችም በአካባቢው የሚገኙ የደብር ኃላፊዎች፣ አስተዳዳሪዎች፣ የደብር አባላቶች በአጠቃላይ ተገኝተው ይህንን ቤተክርስቲያን በደማቅ ሁኔታ ለማስመረቅ ለዛ ያብቃን። ሆኖም ግን ይህንን ለተመልካቾቻችን ለመናገርና ሀብቴም ወንድማችን እግዚአብሔር ይጠብቅህ እንድትሉት አሁንም በሚሰራው ስራ ወደፊትም በሚያስበው ሀሳብ የእናንተ ጸሎት እንዳይለየው ነው። እኛም እንደ ተርቢኖስ የጉዞ ማህበር አባል ለወንድማችን የቅዱስ ጊዮርጊስ ያው ወዳጆች ነን፣ ሁላችንም እዛ ቦታ ነው የተገናኘ ነው፣ በርሜል ቅዱስ ጊዮርጊስን የተገናኘ ነው እና ለዚህ ወንድማችን ከቅድስት አገር ኢየሩሳሌም ቤተሰቦቻችን የላኩልን የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖን በስጦታ መልክ ሰጥተነዋል። ሌሎች አባላቶችም እንዲህ በአማረ መልኩ ሀብቴን ሸልመውታል ማለት ነው።
አብዛኛው ማህበረሰብ በቃ መጡ። አይ ሰማዕቱ ወይ ቀን ደረሰ ወይ ለካ አንተ 7 ዓመት ተሰቃይተህ በመንኮራኩር ተፈጭተህ ደቀህ ተዘርተህ እንደ እህል ተዘርተህ የነበረበት ሰዓት 7 ዓመት ጠብቀ በዕለት መሰራት ይገርማል ያሉ አባቶችም አሉ። የተጀመረበትን ሰዓትና ጊዜውን ስለማላውቅ እንደዛ ሲሉኝ 7 ዓመት ሆነው እንዴ ብዬ ግራ ይገባኛል። ግን 10 ዓመትም ድረስ እንትን ብሏል። ግን ወደ ስራ ቀጥታ የተገባበት 7 ዓመት ሆኖ አሉ። ወደ ስራ እና
አንዳንድ የተሰቃየባት የ7 ዓመታት
የ7 ዓመቱ ጊዜውን ጠብቆ ደርሶ እዚህ finishing ኡ በዕለቱ በ7 ዓመት sharp ስራ ወደ ተጀመረበት መሰረት የተጣለበት ሳይሆን ስራ የጀመረበት 7 ዓመት መሙላቱ ገርሞን ነው ብሎ የነገሩ አባቶችም እናቶችም አሉና ይገርማል። ማለት ረቂቅ ነው ሁሉም ነገር፣ እኛ ባሰብነው ሳይሆን ሰው ፈለገው ሰዓት ነው የሚያስጉዘንና ይሄ እንግዲህ ቸርነቱ አይለይም።
በነገራችን ላይ የህዝቡን ፊርማ ስታሰባስብ ማለት አሰባስበው ሲልኩ አንዳንድ ያልፈረሙ ሰዎች ነበሩ
አሉ።
ማለት ቤተክርስቲያኑ እንዲሰራ የማይፈልጉ ሰዎች ነበሩ ማለት ነው።
አዎ የተወሰኑ ሰዎች አሉ ብለውኛል። ማን ማን እንደሆኑ ዝርዝሩን ገብቼ ባላየው ያልፈረሙ ሰዎች አሉ። ምንድነው ምናምን ስል አልፈረምም ያሉም አሉ። እንዳይሰራ ፍላጎት ይኖራቸው እሱ ባለቤት ነው የሚያውቀው። በዛ የበለጠ ግን በቦታውም ያልነበሩ ሰዎች አሉ። በአንዳንድ ሌላ በወቅታዊ ማለት በሀዘን ጉዳይ ምናምን ያልነበሩ ሰዎች አሉ። እሱን ነው መረጃ የሰጡኝ። አጠቃላይ ኮሚቴዎች
በጣም የማትረሳው ፈተና ነበር የደነገጥክበት? በጣም ብዙ ፈተና ነበረው፣ ግን የማትረሳው
ነው። ያው ሁሉም አይረሳም፣ ግን ቀኑን ባላስታውስም ከስራ ቆይቼ 11 ሰዓት አካባቢ ይመስለኛል ወደ ስልክ ልሄድ ብዬ እንደ እንትን በ16 ይመስለኛል ሰኔ 16 ነው ሐዋርያው ክርስቶስ እንትን ያሉበት ወደዛ ልሄድ ብዬ የት ልትሄድ ነው ምናምን ሲሉ የሐዋርያው ክርስቶስ እንዴ ሰውዬው እኮ እዚህ መጥቶ አድሯል፣ ዛሬ ጥይት ሲተኮስ እኮ ነው ያደረው፣ የት ነው የምትሄደው ምናምን አሉኝ። ማለት ምንድን ነው ምናምን ስላቸው እንደዚህ እንደዚህ ያግታል ምናምን ነገር አሉኝ። አይ እሺ በቃ ቀረው ብያቸው በጀርባ ሸውጃቸው ሄጃለሁ ጠበቆችን ማለት ነው። እዛ በኋላ ተመልሼ ስመጣም ሰዓት ስልክ ሲሄድ አትሂድ አለ እዚህ ቦታ ነው ያለው እየጠበቀ ነው ምናምን ነገር አሉኝ። ስልክ ያልወጣሁበት የዛን ቀን ነው መጀመሪያ እንደ ሰውኛ ይኸው የምትሰጋውና የምትፈራው ነገር አለ። በእርግጥ ይኸው ሁሉ ነገር በፈጣሪ ምንም እንደማያደርግ ምንም እንደማያደርስበት ታውቅም። ይኸው ስጋ ለባሽ ነህና ትፈራለህ። በዛን ሰዓት ላይ የዛን ደንገጥ ያለሁ
በጣም ማታ ላይ
ጥይት ሲተኮስ ስለነበር ማታ ሲተኮስ ነበር። አዎ ምክንያቱም ባላውቀውም ግን እሱ መጥቷል እና ያሉ በዛን ሰዓት ላይ የሰጡኝ መረጃ
ኮንትራክተሩ ማለት ነው። ቤተክርስቲያኑ በዋናነት ያው ክስ መስርቷል፣ ቤተክርስቲያን
መስርቷል።
በአጠቃላይ ያ ክስ ካልተሳካ ያ ቤተክርስቲያን በጭራሽ መሰራት የለበትም።
የለበትም።
በነፃ ውልም የተያዘበት ምክንያት ይሄ ነው። ይሄንን ደግሞ እኛ ተመካክረን ያደረግነው ነገር ስለሆነ ማለት ነው። ውሉም ቃለ ጉባኤውም እያንዳንዱ ነገር እጃችን ላይ አለ። በአጠቃላይ ሀብቴ እንደው ይህ ቤተክርስቲያን ከታሰበበት ጊዜ በላይ እጅግ በጣም ፈጥኖ ነው የተሰራ።
በጣም
ማለት በዚህ ጊዜ ውስጥ እኔ ለምሳሌ የደለጎ ቅዱስ ሚካኤልን ቤተክርስቲያን ሲሰራ፣ ፍኖተ ሰላም ቅዱስ ሚካኤል በርሜል የሚገኘውም ሲሰራ በጣም በተለይ ገነተ ማርያም እዛው በርሜል ላይ አጠገብ ያለችው ቤተክርስቲያን ሲሰሩ ደግሞ በጣም ረጅም ጊዜ ነው የፈጁት። ይሄ ግን በጣም ፈጥኖ ነበረ ሲሰራ የነበረው። ያው የቅዱስ ጊዮርጊስ እርዳታ እንዳለበት እናውቃለን። የሰማይቱ ራሱ ነው ሲሰራው የነበረው ቤቱን እና ምን ይሰማ ነበር ይሄ ነገር ሲሆን?
በነገራችን ላይ ከምርቱ አንስቶ መጀመሪያ ላይ ሚያዝያ ላይ ምርት ጀመርንን አቋርጠን በሆነ step ላይ እዛ ግንቦት 3 ላይ ነው ደግሞ ምርት የጀመርነው እና ምርት ሲመረት የነበረው ፍጥነትና ስራ ሲሰራ ሌላው ገጠማ ላይ፣ ቀለም ቅብ ላይ፣ ቻክ ላይ፣ ጅብሰም ማለስለስ ላይ ማለት ነው እና የኢንስታሌሽን ዝርጋታ ላይ ራሱ ምንም ያልታሰበ ነገር ነው። ለምሳሌ 8 ገጾች አሉት። ስምንቱን ገጽ አንደኛውን ገጽ ቢያንስ በ2 ቀን 3 ቀን ብንፈጀው ብለን አስበን ስንነሳ ግን እግዚአብሔር ይመስገን አንድ አስበን ሶስት ነው ሰርተን የምናድረው። እውነት ለመናገር ማለት ነው።
አንድ አስባችሁ ሶስት
ሶስት ነው የምንሰራው። ሶስት እንሰራለን። ያም ደግሞ ድካም የለም። ውሃ ጥሙ ራሱ እዛ የለንም። አሁን እባካችሁ ብሉ ውረዱ እስክንባል ድረስ ያው ምግብ የሰበካ እንትኑ ህንጻ ኮሚቴዎች ሰበካ
ህብረተሰቡ በጣም ሲረባረብ ነበር። ደስ ይላል። ውሃ እያመጣ
አዎ። በዚህ አጋጣሚ ሳላመሰግን ማላልፋቸው ነገሮች የህንጻ ኮሚቴዎች የነበሩት በጣም የሚገርም ርብርብ ሲያካሂዱ ነበር። አገርቾች በአህያ እየጫኑ ውሃ ሲያቀርቡልን ነበረ። እንዲሁም ምግብም አንድ ሰራተኛ ተቀጥሮልን ነበር ስንመገብ የነበረውና በቃ ይመጣሉ፣ ለየት ይመጣሉ። በቃ ይለያል። እውነት ለመናገር ትውስታው እና ትዝታው የሌለ ነው።
ሲያንስህ ነው ወንድማችን ሀብትዬ፣ በእውነት እንወድሃለን፣ እናከብረሃለን። ከተርቢኖስ የጉዞ ማህበር ጋር አንድ እርምጃ ወደፊት እንደምንሻገር ምንም ጥርጥር የለንም ማለት ነው። ሌላው በሶስተኛነት የማነሳው ሀሳብ ምንድን ነው? እንግዲህ ከቤተ ክርስቲያኑ ከሚመለከታቸው አካላት ጋር ከዚህ ቀደም በሰራሁት ቪዲዮ መሰረት ገንዘቡን ተረከቡን፣ እኛ በኮሚቴነት እኔ እንደ አንድ ኮሚቴ አባል ሆኜ ሀገረ ስብከቱ በፈቀደልኝ ደብዳቤ መሰረት ቤተ ክርስቲያኑን ለመደገፍ ገንዘብ አሰባስበናል። ቅድም እንደጠቀስኩላችሁ ማለት ነው። ይህ ገንዘብ እንግዲህ በአግባቡ ተሰብስቦ ለሚመለከታቸው አካላት በሚመለከተው በህጋዊ መንገድ እኛም በኮሚቴነት የነበርን ሰዎች በተለይ እኔ ከተርቢኖስ የጉዞ ማህበር ራሴን አግልዬ እነሱ ደግሞ በበላይነት አካውንቱን እንዲመሩት አድርገናል። ለሚዲያ ግብአት በነገራችን ላይ እያንዳንዱ አርቲስት ቦታው ላይ የተገኘ አበል የተከፈለው ነው። እያንዳንዱ የሚዲያ ባለሙያ በቀን በአንድ ቀን ከፍተኛ ገንዘብ ነው እንግዲህ የተከፈለው። አዳራሽ ኪራዩ፣ ይህንን ወጪ ሁሉ ተሳስበን በእዳ የነበሩ ወጪዎች ነበሩ። ያንን እዳ ሰርዘን ቀሪውን ለቤተ ክርስቲያኑ አስረክበናል ማለት ነው። ከተሰበሰበው ገንዘብ almost ወደ 14 ሚሊዮን የሚጠጋው ገንዘብ ለቤተ ክርስቲያኑ ገቢ ተደርጓል ማለት ነው። በዚህም እንግዲህ አባቶቻችን ካህናቶች፣ ዲያቆናቶችም መጥተው መረከባቸውን እና ወደ ቡና ባንክ አካውንታቸው መተላለፉን ገልጸውልናል ማለት ነው። በዚህም ሁላችንም እጅግ በጣም ደስተኞች ነን። እናንተም ደስ ይበላችሁ። ተነጋግረናል። ቤተክርስቲያኑን እንግዲህ እኛ በምንፈልገው መንገድ ይሰራል ብለን አስበን ነበረ። ሆኖም ከነሱ በላይ መሆን አንችልም። የቦታው ባለቤት እነሱ ናቸው። እኛ የሚጠበቅብንን እናደርጋለን። በታማኝነት አገልግለን ታማኝነታችንን ደግሞ ለሕዝቡ መግለጽ እንፈልጋለን። ከዚህ ባሻገር ከብፁዕ አባታችን ከሊቀ ጳጳሱ ብፁዕ አባታችን አቡነ ሰላማ የተሰጠንን ኃላፊነት በአግባቡ መወጣታችንንም ደግሞ ለምእመኑ ማሳወቅ እንፈልጋለን። ይህንን ባደረግነው መሰረትም ተገምግሞ በቃለ ጉባኤ ተይዞ ከሳምንት በላይ ስብሰባ አድርገን ተወያይተን አዲስ አበባ ድረስ መተን እኛም ጎንደር ድረስ ተጉዘን ከፍተኛ የሆነ ንግግር አድርገን በሰላማዊ መንገድ ነገሮችን ፈተን ተለያይተናል ማለት ነው። ለዚህም ላደረግነው አስተዋጽኦ ለተርቢኖስ የጉዞ ማህበር ከብፁዕ አባታችን እንደዚህ አይነት ሽልማትና የምስጋና ምስክር ወረቀት ተችሮናል። እንግዲህ ቀሪው ገንዘብን መረከባቸውን በዚህ መልኩ ገልጸዋል። የቤተ ክርስቲያኑ የሰበካ ጉባኤ አባላቶች እንዲሁም የሚመለከታቸው አካላቶች ማለት ነው።
እንደተባለው እንግዲህ ቅድም ስጠቅስ እንደነበረው ብሩን ያው በደረሰኝም በምንም ብለን ገብቷል፣ ወደ ቤተክርስቲያኑ ገብቷል። ይሄኛው የተጠቀሰው ብር ቅድም የተጠቀሰው ማለት ድጋሚ መጥቀስ ስለሌለብኝ አረጋግጠን እንደገባ ነው። እኔ እንደ ሂሳብ ሹሜ አረጋግጫለሁ ማለት እችላለሁ ወስኜ።
እናመሰግናለን ስላረጋገጥክልን። በዚህም እኛ በጣም ደስተኛ ነን። እናንተም ልትመሰገኑ ልትደነቁ ይገባል። ከሌላችሁ ላይ ከጎደላችሁ ላይ ሰጥታችሁ ለሰማዕቱ ለቅዱስ ጊዮርጊስ ቤት የበኩላችሁን አስተዋጽኦ ላበረከታችሁ ምእመናን ምእመናት ዛሬም የቅዱስ ጊዮርጊስ ጥበቃ አይለያችሁ ነው የምለው። በስተመጨረሻም የማነሳላችሁ ስለ ሊቀ ብርሃናት አፈወርቅ ነው። በተለይ ነጋሽ ሚዲያ ላይ ቀርቦ የተናገራቸው ሀሳቦችን ብዙዎቻችሁ አይታችኋል፣ ሰምታችኋል። ለእኛ ትልቅ ኩራት፣ ለእኔ ትልቅ ጀብድ ነው የተሰማኝ። ግን ተመልካቾች እንድታውቁልኝ የምፈልገው ነገር አሁን እንኳን ቤት በኩል እኛ ላይ ጠላቶች እየተነሱ እንደሆነና ምናልባት አይታወቅም የሰው ልጆች ነንና የሆነ ነገር እንኳን ቢፈጠር ማን በዙሪያችን እያንዣበበ እንደሆነ በግልጽ አውቃችሁታል ማለት ነው።
ሄሎ፣
ጤና ይስጥልኝ አባታችን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው ስራ? ሰላም?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እሺ፣ ምን ምን ነው የሰራችሁ? እስኪ ንገረኝ ዝርዝሩን።
ማን ልበል እርስዎን?
ሊቀ ብርሃናት አፈወርቅ መኮንን ይባላል።
እሺ፣ ከሀገረ ስብከት ተወክሎ መጥተው ነው?
ከሀገረ ስብከት። ዝም ብላ አዋረኝ።
እሺ፣ መልካም። እሺ፣
ይህንንም በድጋሚ ለማሳወቅ እወዳለሁ ተመልካቾቻችን። አፈወርቅ ብቻ አይደለም በነገራችን ላይ ከሀገረ ስብከቱም ከወረዳ ቤተ ክህነትም ከታችም ድረስ ልዑክ ተመድቦ ተርቢኖስ የጉዞ ማህበር የሚባለውን ማህበር ካላጠፋ ነው ውለን አናድርም። በሚሊየን ገንዘብ ተበጅቶላቸው ከሀገረ ስብከቱ ሶስት ሰዎች፣ አንደኛው አፈወርቅ ነው። ሁለቱን አንደኛው ኤርፖርት ላይ ታሞ ቀርቷል። ልክ plane ሊሳፈር ሲል faint ሰርቶ ወደቀ። ይህ ሙሉ መረጃው አለን፣ ማስረጃውም አለን። አስፈላጊ ከሆነ መልቀቅ እንችላለን። እኛ የቤተ ክርስቲያንን ሕልውና እንጠብቅ ብለን ነው። ወደፊት ግን አስፈላጊነቱ እየታየ እነዚህንና ሌሎች ማስረጃዎችን ተመልካቾቻችንን ማሳወቅ እንችላለን። ምንም የሚያግደን ነገር ስለሌለ ማን ትኬት እንደቆረጠላቸው ነጋሽም ጠይቋቸዋል። ማን አልጋ እንደያዘላቸው፣ ለስንት ሰው እንደተቆረጠ፣ ስንት ብር አበል እንደተመደበላቸው፣ በሚሊዮን ነው ገንዘብ የተላከላቸው ከዚህ ከአዲስ አበባ ማለት ነው። ማንን ለማጥቃት? ተርቢኖስ የጉዞ ማህበር የሚባለውን ማህበር ለማጥቃት። ለምን? ሙስና ስላልሰጠው። አሁንም ወቁት በስነ ስርዓት እናንተ ግለሰቦች ይህንን ሚዲያ ትከታተሉታላችሁ። ሙስና ባለመስጠቴ ፍቃዴ እንዳይወጣ ስታስተጓጉሉኝ የነበራችሁ የወረዳ ቤተ ክህነት የስራ ኃላፊዎች ታውቁታላችሁ። ደብዳቤ ከጊዮርጊስ የተጻፈውን ደብዳቤ ሆን ብላችሁ ቀዳችሁ አጥፍታችሁ እኔን ሁለት ሶስት ጊዜ ከደለጎ በርሜል ያመላለሳችሁኝ በሞተር የቅዱስ ጊዮርጊስ ፍቃድ ነው። ለምን ሙስና ስጠን፣ የሻይ ስጠን ቃል በቃል ጠይቃችሁኛል። እያንዳንዱ የድምፅ መረጃ አለኝ እኔ። አሁንም ወደፊትም ሞት ይሻለኛል። ሲቀር ይቀራል ሁሉም ነገር። ቤተክርስቲያንን ለማገልገል ግን 05 ሳንቲም ሙስና አልሰጣችሁም። እንኳን ሚዲያ ላይ አይደለም በሚሊዮን ተመድቦላችሁ አይደለም መጣችሁ። ቅዱስ ጊዮርጊስ እኮ ለእኔ ተአምሩን እያሳየኝ ነው። ባይሆን ራሳችሁን አስናቃችሁ፣ በህዝቡ ዘንድ ተዋረዳችሁ፣ የአባትነት ክብራችሁን አጣችሁ። በጣም ያሳዝናል። የታመመውንም እግዚአብሔር ምሕረቱን ይላክለት። ጎንደር ላይ ታሞ ሆስፒታል የሚገኘው መታከሚያ ያደረገው የኔን ስም ለማጥፋት የኔን ስም ዘርፏል፣ ቤተክርስቲያኒቱን እንደዚህ አድርጓል ብሎ አልባሌ መረጃ ለመንዛት እኔ ብዘርፍና እንደዚህ አይነት ነገር ይሰጠናል እንዴ ለኛ? እቺም ስራ ላይ ሙስና ስለሌለባት ብቻ ከእናንተ ጋር በጥቅም ስላልተሳሰረ ብቻ ራሱ የፈረመበትን ቃለ ጉባኤ አስተዳደር ጉባኤ ላይ አልፈረምኩም ብሏል። ራሱ የፈረመበትን አስተዳደር ጉባኤ ወስኖ የሰጠኝን ቃለ ጉባኤ አይ እኛ አልፈረምንም፣ ብፁዕ አባታችንም አያውቁትም። እንዴት አወቁት ይህንን ስራ ነው?
ከኔ በላይ ያለው ባለስልጣን ስልጣኑ ተጠቅሞ እየሄደ እየተሞዳሞደ እየመጣ ህዝብ ሳያውቅ ሰበካ ጉባኤ ሳይፈቅድ፣ ለምሳሌ ይህን account ሰበካ ጉባኤ ነው መፍቀድ የነበረበት፣ የሀገረ ስብከት ነው መፍቀድ የነበረበት? ሀገረ ስብከት በደብዳቤ ተጠይቆ ነው መፍቀድ ያለበት፣ ሰበካ ጠይቆ። ይሄ ስህተት ነው።
ብፁዕ አባታችን አያውቁም?
ምኑን አውቀውት? እሳቸውን እንግዲህ ስራ አስኪያጅ አላቸው አይደለ? እሳቸው አያውቁም። እሳቸው በጣም ባህታዊ ደግ አባት ናቸው። የሚያውቁት ጉዳይ የለም።
ምንም ጥርጥር የለውም። አንድ ያሉን የጸሎት አባት ከምንላቸው ብፁዕ አባታችን አቡነ ሰላማ ናቸው።
እኛ እሳቸውን አታለን ይህን የሰራ ነው። በእውነት ግን ለኛ ትልቅ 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 ጥንካሬ ነው። እኛ እሳቸውን አታለን ይህን የሰራ ነው። በእውነት ግን ለኛ ትልቅ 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 ጥንካሬ ነው። እኔ ወዳጄንና ጠላቴን ለይቼበታለሁ። በእርግጥ አውቀዋለሁ። እነዚህ ነገሮች ጠንቅቄ ነው የማውቀው። አሁንም ለእኛ እንደማይተኙ እርግጠኛ ነበርኩኝ 101%። አሁንም ምዕመናንና ምዕመናት በጸሎት አግዙን። ከሀገረ ስብከቱም እንግዲህ እንደዚህ አይነት ኢስነ ምግባራዊ ድርጊት የፈጸሙትን ኃላፊዎች እንግዲህ በደረሰኝ መረጃ መሰረት ብፁዕ አባታችንም የሀገረ ስብከቱ የሚመለከታቸው አካላትም ተገኝተው ተገቢውን እርምጃ ወስደዋል ማለት ነው። ምክንያቱም ይሄ ሀገረ ስብከቱን የሚያስተች ነው። ሀገረ ስብከቱ ሳይወክላቸው አንድን ግለሰብ ለማጥቃት አዲስ አበባ ድረስ የ plane ticket ተቆርጦላቸው ማረፊያ አልጋ ተይዞላቸው ሁለት ሶስት ሰዎች ሊመጡ የነበሩ ሰዎች አንደኛው ኤርፖርት ታመመ፣ አንደኛው እዛው ገንዳ ውሃ ላይ ቀረ። ቅዱስ ጊዮርጊስ ነው ይሄን የሰራ። ሆኖም ወንድማችን አፈወርቅ መጥቶ እዚህ ድረስ የራሱን ክብር በእንደዚህ አይነት መልኩ ገልጾ ስለሄደ አሁንም በእውነት ለአንተ ያለኝን ፍቅርና ለመግለጽ እወዳለሁ። በጣም ጥሩ respect፣ ጥሩ ክብር ነው ያለኝ። አባቶቼ ናችሁ፣ ታላላቆቼ ናችሁ። ግን ከእንደዚህ አይነት ድርጊት በተቻላችሁ መጠን ተቆጠቡ ለማለት እወዳለሁ። ለዚህም ነገር ምእመኑ አይቶ ተረድቶታል። ግን ምእመኑ ደግሞ እያንዳንዱን እንቅስቃሴ እኛ ሚዲያ ላይ ወጥተን ይሄን ሰራን፣ እኔ ይሄንን አደረግኩኝ፣ በርሚሌ ይሄን አደረግኩኝ ለማለት የማልገደድባቸው ብዙ ምክንያቶች አሉ። በቃል የሚጠፉ በረከቶች ስላሉ ማለት ነው። እና ከዚህ በኋላም በተቻለኝ አቅም አስገዳጅ ሁኔታ ካልተፈጠረም ከእንደዚህ አይነት ድርጊቴ ለመቆጠብ እሞክራለሁ። እንደዚህ አይነት መረጃዎችን ፊት ለፊት ለማውጣት ግን ወደፊት እንደ አስፈላጊነቱ እያንዳንዷን ነገር እጃችን ላይ ስላለ ሙሉ ነገር በሚያሳዝን ሁኔታ እስከዛሬ ሚዲያ ላይ ያልወጣሁትኝ እነዚህን መረጃዎች እያጠናከርን ነው። ግን ያሳዝናል። በዚህ ርቀት አንድን ሰው አንድን ግለሰብ ለማጥቃት ሲካሄድ ሙስና አልሰጥም ያለን ግለሰብ ስለዚህ ወደፊትም ሙስና አልሰጥም፣ እቀጥላለሁ ስራዬን። ነጻነት፣ የቤተክርስቲያንን ነጻነት እናውጃለን። ስህተታችን እንዳለ ሆኖ ከነ ስህተታችን አምኖ የተቀበለን ፈጣሪ የዛሬን ቀን እንድናይ ረድቶናል። እንድንተነፍስ፣ እንድንበላ፣ እንድንጠጣ አግዞናል። ተኝተን እንድንነቃ አድርጎናል ፈጣሪ። ታዲያ ለምንድን ነው እርስ በራስ የምንካሰሰው? ባይሆን ተቀራርበን ተናበን ተዋደን ቤተክርስቲያንን ብናቀና የተሻለ ይሆናል። ቢያውም እዛ በረሃ ላይ አገር መጨረሻ የሆነ በረሃ ላይ በእውነት ብፁዕ አባታችንን ባናሳዝናቸው ለእኔ መልካም ነው ብዬ አስባለሁ። በዚህ አጋጣሚ የምዕራብ ጎንደር ሀገረ ስብከት አስተዳደር ጉባኤም የሚመለከታቸው አካላትም ከዚህ በኋላ እንግዲህ አይተውታል፣ ክፍተቱንም ድክመቱንም ስህተቱንም ሁሉንም ነገር አይተውታል። በርሜል ጊዮርጊስ ላይ ብቻ አይደለም፣ በጣም እዛው ሀገረ ስብከት ላይ አንዳንድ ኢስነ ምግባራዊ ድርጊት የነበራቸውን ግለሰቦች በአስተዳደር ጉባኤው ቤተክርስቲያንን ሲበጠብጡ የነበሩ ሰዎች በአስተዳደር ጉባኤው ተገለዋል። እንደነ አፈወርቅ የመሳሰሉ ሰዎች ሙሉ ለሙሉ ከአስተዳደር ጉባኤነት የተገለሉበትን ሁኔታ ነው። ይሄ እንዳይሆን ምኞታችን ነበረ። ግን ያው የሰሩት ስራ መልካም ስላልነበረ ለሰሩት ስራ ይህ ምላሽ ተሰጥቷቸዋል። በዚህም ብፁዕ አባታችን የሀገረ ስብከቱ ስራ አስኪያጅ፣ ሌሎች የሚመለከታቸው አካላት ለወሰዳችሁት ቆራጥና እጅግ በጣም ተገቢ እርምጃ ልናመሰግናችሁ እንወዳለን። በስተመጨረሻም አንድ አባት ስለ ብፁዕ አባታችን አቡነ ሰላማ ያደረሱኝ አንድ ጽሁፍ ነበረ። ያንን ጽሁፍ እንካችሁ ብዬ እንሰነባበታለን ማለት ነው። የታላቁ የቤተ ክርስቲያን ሊቅ ቅዱስ ባስልዮስ ስለ እረኞቻቸው የተናገረው ክፍል ነው ይላሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ እረኛ እንደሌለው በግ የቀበሮ ቀለብ ሁነን እንዳንቀር ከቀበሮ ከተኩላ የሚጠብቀን ለበጎቹ ራሱን አሳልፎ የሚሰጥ መልካም እረኛ ስጠን ይላል። እረኛ የሌለው በግ ምን እንደሚገጥመው ሊቁ ነግሮናል። እረኛ የሌለው በግ ሺህ ሆኖ ወጥቶ የሚመለሰው ጥቂት ነው። ከቀበሮ ከበላተኛ ተርፎ የሚመለሱት በጣት የሚቆጠሩ ናቸው። እግዚአብሔር ከበላተኛ ከሰው ቀበሮ ይጠብቀን። ሊቁ ከጻፋቸው ራሳቸውን ለበጎቻቸው አሳልፈው ከሚሰጡት ጥቂት ታማኝ እረኞች መካከል አንዱ ብፁዕ አባታችን አቡነ ሰላማ ናቸው። በረከታቸው ይደርብን። ማንኛችንም ባንናገር አገልግሎታቸው ይናገራል፣ ስራቸው ይመሰክራል። ብፁዕ አባታችን አቡነ ሰላማ ከብፁዕ ወቅዱስ በባህታዊው በዝምተኛው ፓትርያርክ ከተሾሙት አንዱ ናቸው። ከአሜሪካ ወደ ኢትዮጵያ ሲመጡ የደረሳቸው መተማ ቋራ ነው። የዛ አካባቢ አየር ምን እንደሚመስል ሁላችሁ ታውቃላችሁ። ሲኖዶሱ ወደዛ ሲልካቸው በደስታ ተቀብለው የነበሩበትን ዘወር ብለው ሳያዩ ወዲያውኑ እንደ ሐዋርያት ወደዚያ አየር ንብረቱ አስቸጋሪ ወደ ሆነው ሀገር ሂደው አገልግሎት ጀምረዋል። አሁንም የምናያቸው በአገልግሎት ላይ ነው። ወደ ሁለት ጊዜ ለአገልግሎት ከብፁዕነታቸው ጋር ሂጃለሁ። እንኳን ለመኖር ለእንግድነት ይከብዳል። ችግሩ የአየር ብቻ ቢሆን ኖሮ ባልከፋም ነበረ። አካባቢው የሽፍቶች መናኸሪያ ነው። እንደ ልብ መንቀሳቀስ አይቻልም። ሊቁ ከጠቀሳቸው ቀበሮች በላይ ሌት ተቀን ሰው የሚያድኑ እረፍት የሌላቸው የሰው ቀበሮች የበዙበት፣ በየጊዜው እናቶች ነጠላ ዘቅዝቀው የሚያለቅሱበት፣ ከሞት በቀር ሌላ የማይሰማበት የመከራ ቦታ ነው። የዛሬ ዓመት የታኅሳስ ገብርኤል ይመስለኛል ለአገልግሎት ሂደን በእነዚህ ሽፍቶች የታፈኑ ሁለት የባንክ ማናጀሮችን ጥላ ዘቅዝቀው ለምነው አስፈትተዋል። ይህ ብቻ አይደለም፣ ታሪኩ ብዙ ነው። አሁን የምንናገረው ለመጠቆም ያህል ነው። ብፁዕነታቸው የሚያገለግሉት በዚህ ውስጥ አልፈው ነው። ለስብሰባ ለቤተ ክርስቲያን ጉዳይ መጥተው ሲመለሱ የመተማው መስመር ሲዘጋባቸው ባልማጮህ አድርገው ሙሉ ቀን 12 13 ሰዓታትን ተጉዘው ወደ ሀገረ ስብከታቸው ይሄዳሉ። ብፁዕነታቸው የገቡት ከባዶ ቤት ነው። የተረከቡት ምንም ነገር የሌለው ጎጆ ነው። አሁን ግን ይህንን ሁሉ ተቋቁመው ሕይወታቸውን አስይዘው ሀገር በመመስረት ላይ ናቸው ብል ይቀላል። ጠፍቶ የነበረ የመጥምቀ መለኮት ቅዱስ ዮሐንስ ጥንታዊ ገዳምን መልሰው እየሰሩ ነው። በአካባቢው ትምህርት ቤት አልነበረም። ከጎንደር ታላላቅ ሊቃውንትን መምህራንን በመውሰድ ትምህርት አስጀምረዋል።
ጎን ለጎን ለማመን የሚከብድ ግዙፍ የሆነ የአዳሪ ትምህርት ቤት ጀምረዋል። ይህ የምታዩት ህንፃ ቤተ ክርስቲያን መንበረ ጵጵስናው ነው። ከዚህ ደረጃ ደርሷል። በብፁዕነታቸው ሀገረ ስብከት በአጠቃላይ ከከተማ እስከ ወረዳ ስራ ያልተጀመረበት የለም። በሁሉም ስራ ተጀምሯል። ብፁዕ አቡነ ሰላማ ያልደረሱበት ያልረገጡት ወረዳ የለም። በመኪና ከሚሄዱበት በበቅሎ በእግር የሚጓዙበት ይበልጣል። በዚህ ዓመት ሴቲት ሁመራ፣ ወልቃይት ጠገዴ በ16 ከተሞች ዙረው አስተምረው ባርከው ተመልሰዋል። ሐዋርያዊ ጉዟቸውን አጠናቀው በ2017 ዓ.ም። ይህ ብቻ አይደለም። ሌላው ሳልናገረው የማላልፈው የብፁዕነታቸው አባታዊ ምክርና ትምህርት ነው። አንድ ቀን ከወረዳ እስከ አጥቢያ የካህናት ልዩ ጉባኤና ስልጠና አድርገው የተናገሩት መቼም ከአይምሮዬ አይጠፋም። መቼም እንደምናውቀው እኛ ካህናት የመናገር ነው እንጂ ከመስማት ላይ ችግር አለ፣ ሐቅ ነው። ብፁዕ አቡነ ሰላማ ሲናገሩ አለመስማት አይቻልም። ሁሉም አገልጋይ ከአንደበታቸው የሚወጣውን ማስታወሻ ይዞ ይለቅማል። ምክንያቱም የሚናገሩት በተሰበረ ልብ በትህትና ስለሆነ ከአንደበታቸው የሚወጣ ሁሉ ጠጋኝ፣ ፈዋሽ፣ አጽናኝ፣ የሚሰራ ተስፋ ሰጭ ነው። እኔም እድል ገጥሞኝ ብፁዕነታቸው ከተናገሩት ያስቀረሁትንና መቼም ከአይምሬ የማይጠፋውን ላጋራችሁ ወደድኩ። ልጆቼ አሉ፣ እናንተ የቤተ ክርስቲያን ቅጥረኛ ወይም ተቀጣሪ ሳይሆን አገልጋዮች ናችሁ። እንዴት እንደምትኖሩ አውቃለሁ። የሚሰጣችሁ ደሞዝ ከትራንስፖርት ያለፈ አይደለም። የእናንተ ደሞዝ ምዕመናን ናቸው። የእናንተ ደሞዝ ነፍሳት ናቸው። የእናንተ ደሞዝ ወንጌል፣ ትልቅ የወንጌል አደራ አለባችሁ። ሀገራችን በሰማይ ነው ብለን እንደምናስተምር የእኛም ደሞዝ በሰማይ ነው። እናንተን ደሞዝተኛ፣ ተቀጣሪ ወይም ቅጥረኛ ያላልኩበት ምክንያት ግልጽ ነው። የቅጥረኛና የደሞዝተኛ የአገልጋይ ትርጉሙ ስለሚለያይ ነው ያሉት ሁልጊዜ በአይሙሬ ይመላለሳል። ብፁዕነታቸው አልተናገሩትም እንጂ አሁን ላይ ቤተ ክርስቲያን ቁም ስቅሏን እያወጣት እንደ ግራምጣ የሰነጣጠቃት ቅጥረኛ፣ ደሞዝተኛ፣ ተቀጣሪ ነው። ተቀጣሪ ከሆነ የሚታየው አገልግሎቱ ሳይሆን የሚያገኘው ገንዘብ ነው። ስለዚህ ገንዘብ ይገኝበታል ያለውን በሙሉ ያደርጋል። አሁን የምናየው ይህንን ነው። በእውነት የብፁዕነታቸውን ልብ ለሁላችንም ያድለን። ልብ ይነካል። በእውነት አባ ገብረ ማርያም ይባላሉ። በማህበራዊ ትስስር ገጻቸው ከ2 ሳምንታት በፊት ያጋሩት ነው እና እኔም share አድርገውልኝ ያነበብኩት ነው። በትክክል እስከ ዛሬ ድረስ ያልተነገሩ የብፁዕ አባታችን ስራዎች ወደፊት የሚገለጡ ይሆናል። እኛም ከእሳቸው ስር ሆነን እሳቸውን ለመደገፍ የእሳቸውን ጸሎት እየተቀበልን ቡራኪያቸውን እየተቀበልን ስራዎችን ለመስራት የተዘጉ አብያተ ክርስቲያናትን እዛ በረሃ ላይ ምንም ሰው የሌለበት ቦታ ላይ ያውም ሽፍታ ያለበት ቦታ ላይ እንግዲህ እኔም ከዚህ በፊት ገልጬላችኋለሁ። በጣም ከባባድ ሁኔታዎችን አልፈን ነው የመጣ ነው። የተጀመረውን አብነት ትምህርት ቤት አስጎብኝተናቸዋል። የተዘግቶ የነበረ በቃ ምንም አይነት ታሪክ የሌለው የሚባለውን ግን ጥንታዊነቱ የብዙ ቅዱሳን የብዙ ጻድቃን ሰማዕታት አጽም ያረፈበትን የቅዱስ ዮሐንስን ቦታ ተመልክተን ተሳልመን ቦታውን ረግጠን መሰረት አስጀምረን የመጣ ነው። በእናንተ ድጋፍ እኛም ቪዲዮውን ለእናንተ ለቀንላችሁ ነበረ። በዚህ አጋጣሚ በእውነት ብፁዕ አባታችን በድጋሚ ቡራኬዎት ይድረሰን ለማለት እወዳለሁ። እንደየአስፈላጊነቱ እንግዲህ ከዚህ በኋላ እዛ ቦታ ላይም ሆነ ሌሎች ቦታዎች ላይ እንደዚህ አይነት እንቅፋት የሆኑ ሰዎችን ብዙ መረጃዎቻቸው ብዙ የሰሯቸው ስህተቶች እኛም ጋር ያሉ ስህተቶችን እንግዲህ ሰዎች የእኛን ጉድፍ ያያሉ፣ እኛ ደግሞ የሰዎችን ጉድፍ እናያለን። ይሄ አግባብ ስላልሆነ በዝምታ ነገሮችን አልፈናል። ዛሬ ብዙ ያላወጣናቸው ነገሮች ስላሉ ማለት ነው። በዚህም ምክንያት ግን ይቅር ተባብለን እኔም ያስቀየምኳችሁ ይቅር በሉኝ ብዬ እናንተም ጋር ደግሞ ስህተት ካለ ፈጣሪ ይቅር ይበለን። ሁላችንንም ይቅር ተባብለን ቤተክርስቲያንን አንድ የምናደርግበት ያንን የድነት ቦታ የዓለም ሕዝብ መጥቶ የሚድንበት ግለሰብ የሚጠቀምበት ሳይሆን ዓለም የሚጠቀምበትን እንድናደርገው ያን ቦታ እንዳናቆሽሸው በመቀጠል ስለዛ ቦታ ሁላችንም ተቆርቋሪ ሆነን በትክክል ሕዝብ በአግባቡ መጥቶ የሚገለገልበትን፣ ቤተ ክርስቲያኑ ቅጥር የሚሰፋበትን፣ ድንበር የሚሰፋበትን፣ ምክንያቱም እንግዲህ ቦታ ግዙ ብዬ ነው እኔ የተናገርኩት እንጂ እንደ ሀሳብም የተጀመሩ መሰረተ ልማቶችን መጨረስም ብቻም ሳይሆን ቦታ መግዛት ትልቁ መፍትሄ ነው። ይሄ ገንዘብ ብዙ ቦታ ያስገዛቸዋል። ብዙ ቦታ መግዛት ይችላሉ። የነሱ ምርጫ ነው። እኔ የምችለው እዚህ ደረጃ ማድረስ እና ለተመልካቾች ደግሞ ኃላፊነቴን በአግባቡ መወጣቴን መግለጽ ብቻ ነው ከኔ የሚጠበቀው ይህ ነው። እስከ ዛሬ ላመናችሁን፣ ከጎናችን ለነበራችሁ፣ ከጎናችን ለሆናችሁ፣ ከጎናችን ለምትሆኑ ምእመናን ምእመናት በድጋሚ ተርቢኖስ የጉዞ ማህበር ከምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና ከቅዱስ ሲኖዶስ አባል የጸሎት አባት መናኙ አባታችን ብፁዕ አቡነ ሰላማ እጅ ዘንድ በእናንተ አስተዋጽኦ ይህ የምስጋና የምስክር ወረቀት ተሰጥቶናል። በልብ ይኖራል፣ ከልባችን አይጠፋም። የእናንተ እገዛ ዛሬም ወደፊትም ይቀጥላል። ተርቢኖስም አንድ እርምጃ ወደፊት ተጉዞ ምእመኑን በአግባቡ አገልግለን አገልግሎታችንን ለማስፋት ጥረት እናደርጋለን፣ እንሞክራለን። እስካሁን አብራችሁን ቆይታ ላደረጋችሁ ምእመናን ምእመናት በሙሉ ልባዊ ምስጋናዬን እቸራለሁ። በሌላ ዝግጅት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።